ሴቶች ራሳችን ከተንከባከብና ራሳችን ከጠበቅን ከማንምና ከምንም በላይ ነን። ከማንም በላይ ነን። ከማንም በላይ ቁንጅና አያንሰንም። ከማንም በላይ አለባበስ አያንሰንም። ከማንም በላይ ምንም የሚያንሰን ነገር የለም። ከማንም በላይ ነን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ የሉ ዩቲዩብ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። ዛሬ ለእህቶቼ ለምን አንድ ነገር ሹክ አልላችሁም ብዬ ወደ እናንተ ብቅ ብያላችኋለሁ። ለዚህ YouTube channel like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ እንደዚሁም የተሰማችሁን ነገር ከታች comment ስር አስቀምጡልኝ። ከዚህ በኋላ አልጠፋም ብያችኋለሁ። በቀን ሁለቴ እናንተ ጋር ሳንዘያየር አልውልም ብያለሁ። ኢንሻአላህ ከአላህ ጋር ማለት ነው። እና ወደ ቤተሰቦቼ እንደዚሁም ክርስቲያን ወገኖቼ በጣም ይቅርታ ብዙ ጊዜ እየረሳሁት ነው። ሰላም ሰላም ብያለሁ። በያላችሁበት ለሰው ልጅ ለሰው ዘር በሙሉ ሰላም ይሁንልኝ ብያለሁ። እና ዛሬ ራሳችንን የአረብ ሀገር ሴቶች ራሳችንን አንጠብቅም። ራሳችንን እንጠብቅ። እኛ ራሳችንን ከጠበቅና ራሳችንን ከተንከባከብን ከማንምና ከምንም በላይ ነን። ከማንምና ከምንም በላይ ነን። ሌሎች ሀገር ላይ፣ ሌሎች ዩሮፕ ሀገር ላይ፣ ሌላም ሌላም ሀገር ላይ ያሉ ሰዎች ወይም ደግሞ ያሉ ስደተኞች ለማንም አይጨነቁም። አንድ ለራስና ለራሳቸው ብቻ ነው። ቤተሰቤ፣ ወንድሜ፣ የአክስቴ ልጅ፣ አጎቴ ልጅ፣ አገሬ ልጅ ምናምን የሚባል ነገር እነሱ ጋር አይሰራም። ይሄ ነገር አይሰራም። እኛ አረብ ሀገር እህቶች ጋር ስንመጣ ግን ራሳችንን ዝቅ አድርገን ነው የምንሰራው። ዝቅ ብሎ መስራት እኮ የትም ቦታ ላይ ያለ ነገር ነው። Europe ላይ ያለችዋ ልጅ ተቀምጣ አይደለም ብር የሚሰጣት፣ እንደኛው ፈግታ፣ እንደኛው ሳህን አጥባ፣ እንደኛው ሳህና አጥባ ነው የምታገኘው። እንደኛ የተለየ ስራ ሰርታ አይደለም የምታገኘው። እና ነገር ግን እሷ ራሷን ትጠብቃለች። ኤሮፓ ሀገር ላይ ያሉ እህቶች ራሳቸውን ይጠብቃሉ፣ ራሳቸውን ይንከባከባሉ። ከምንም እና ከማንም በላይ ለራሳቸው ነው የሚኖሩት። እኛ ጋር ስንመጣ ደግሞ ጥሩ እኮ ነው ለሰው መኖር፣ ለቤተሰብ መኖር፣ ለሰው ማዘን በጣም ጥሩ ነው። ነገር ግን የኛ ደግሞ ራሳችንን እየገደልን፣ ራሳችንን እያቀለጥን፣ ራሳችንን እያደከምን፣ ራሳችን ላይ የሌለ ግፍ እየሰራን ነው ለሰው የምንጠቅመው ማለት ነው። እና ራሳችሁን ጠብቁ እህቶቼ፣ ጤናችሁን ከምንምና ከማንም በላይ ደግሞ ጤናችሁን ጠብቁ። ውሃ ጠጡ፣ የሚያስፈልጋችሁን ነገር ብሉ፣ የሚያስፈልጋችሁን ነገር ተጠቀሙ። እኛ እኮ እኔ በራሴ ነው የማያችሁ፣ በራሴ size ነው የምነግራችሁ፣ የምሬን ነው የምላችሁ። እኔ ለራሴ እኮ የሆነ የአማረኝ ምግብ ከመግዛት ይልቅ የምሬን ነው የምላችሁ ኢትዮጵያ ብልክ እኮ ለአንዱ እንደዚህ የሆነ ነገር ማድረግ ነው የማስቀድመው፣ ወይ ለወንድሜ ወይ ለእህቴ ወይ ለቤተሰብ የሆነ ነገር ባደርግበት ነው የምለው። እሰስታለሁ ለራሴ እየሰራሁ ለራሴ ማድረገው ነገር እሰስታለሁ። ለሰው ማድረገው ነገር ግን አልሰስትም፣ ትዝ አይለኝም ሲጀመር ማለት ነው። በቃ አልሰስትም። ግን ለራሴ ለነፍሴ የማደርገው ነገር እውነቴን ነው የምላችሁ ሂሳብ ውስጥ ጨምረዋለሁ። በጣም ነው የሚያስቀኝ። በጣም ነው በቃ የሆነ አንዳንድ ጊዜ ቁጭልና እንዴ እላለሁኝ፣ ወላሂ እንዴ ቆይ እኔ ለራሴ ሳልኖር እንዴት ነው ለሰው እንዴ? እኔስ ነገ ደስታን ሳላይ ሳልደሰት የሆነ ነገር በቃ በህይወታችሁ ይሄን የሚያስደስታችሁ ነገር አለ፣ የሚያስደስታችሁ ነገር አለ ስላችሁ እናንተ ፈጣሪያችሁን በሚያስቆጣ መልኩ አይደለም። የሚያስፈልጋችሁን ምግብ በላችሁ ማለት ደስ የሚል ነገር ነው። ጤናችሁን ጠበቃችሁ፣ ራሳችሁን check አረጋችሁ ማለት ደስ የሚል ነገር ነው። ይሄ ለራሳችሁ ነው። ለራሳችሁ በቃ አስፈላጊ ናቸው የምትሏቸውን ነገራቶች አደረጋችሁ ማለት ደስ የሚል ነገር ነው። ነገር ግን እኛ እኮ እኔ አላቅም፣ በቃ እኔ አላቅም ሁላችንም ጋር ያለው እና ስለዚህ ለራሳችሁ የሚያስፈልጋችሁ ነገር ለራሳችሁ ቅድሚያ ስጡ። ለራሳችሁ ቅድሚያ ስጡ። ቤተሰቦቻችሁ ግዴታችሁ ናችሁ። ወዳችሁ ሳይሆን ግዴታችሁ ናችሁ ቤተሰቦቻችሁ። ከዚህ ውጭ ግን እያንዳንዱ ነገር በእኛ ትከሻ ላይ አድርገን አናስበው። እውነቴን ነው። ወንድሜ በእኔ ትከሻ ከሆነ፣ እህቴ በእኔ ትከሻ ላይ ተሆነች፣ ጎረቤቴ፣ አክስቴ፣ አጎቴ ለሱ ምን አድርጌያለሁ? ምን ላድርግለት? እያንዳንዱ ነገር የማየው ነገር ሁሉ በእኔ ትከሻ ላይ ነው ብዬ የማስብ ከሆነ እኔ መቼም ቢሆን ወደ እኔ ጋር ለውጥ ሊመጣ አይችልም። ለውጥ ሊመጣ አይችልም። እና እኔ ብዙ አመት ስደት ዓለም ላይ አሳልፌያለሁ። ነገር ግን ይህም ብዙ አመት ያሳለፍኩት ለራሴ አይደለም። እውነቴን ነው የምላችሁ። ያችን ሳይ ለዛች ስጎነትን ለዛ ስል እድሜን ሄደ። እናንተ ደግሞ ከኔ ተማሩ።
ቅድሚያ ማንም ሆነ ምንም ቅድሚያ ለራስሽ ስጪ። ምክንያቱም አንቺ ዛሬ ራስሽን ጠብቀሽ ጤናማ ከሆንሽ፣ ጤናሽን ካልተንከባከብሽ፣ ገንዘብሽን ካልያዝሽ ነገ ብትሄጂ የሚያስጠጋሽ ዘመድ የለም። እንኳን ዘመድ ይቅርና ዘመድን ተዩ፣ ዘመድን ተዩ፣ እናት አባት የሚገፋበት ጊዜ ላይ ነው ያለው። እናት አባት የሚክድበት ጊዜ ላይ ነው ያለ ነው። ስለዚህ እራሳችሁን ተንከባከቡ፣ እራሳችሁን ሁኑ። ቅድሚያ ለራሳችሁ ስትሆኑ ስትወደዳላችሁ። በአሁኑ ሰዓት ላይ ራስ ወዳድ ነው እየተወደደ ያለው። እውነቴን ነው የምላችሁ። እኔ ራሴን ጥዬ ለሰው ከሆንኩኝ፣ ለሰው ኖሬ ከሆነ እኔ አልወደድም። ያቺ ራሷን ጠብቃ ገንዘቧን የያዘችው ሴት ናት የምትወደደው የምትከበረው። ገንዘብሽን ስለሰጠሽ ለጊዜው ሊወዱሽ ይችላሉ። ለጊዜው የሆነ ነገር ሊያወሩሽ ይችላሉ። ነገር ግን ከጊዜ ሂደት በኋላ አንቺን አይደለም አንቺነትሽን ይረሱሻል። ምን አድርገሻል ነው የምትባየው። ምን ሆነሻል እንዴ? ተንቀዋለሽ እኮ ነው የመጣሽው ነው የምትባየው። ስለዚህ ያ ከመሆኑ በፊት እናንተ ከኛ ትምህርት ውሰዱ። እኛ ጊዜያችንን ያላግባብ በስደት ዓለም ላይ ረዥም ጊዜ ወስደናል። ያ ማለት ግን አልሐምዱሊላህ እያንዳንዱ ነገር በዓላማ ነው። እያንዳንዱ ግን ለወንድ አብልተን አይደለም፣ ለወንድ ሰጥተን አይደለም። እያንዳንዷ ነገር ላይ ዓላማ ላይ ናት። ይህን ያህል ጊዜ ብንወስድም እያንዳንዱ ነገር እኔ በግሌ ይህን ያህል ዓመት ብኖርም እያንዳንዷ ነገር በዓላማ ነው። እያንዳንዷ ነገር የሰራኋት ነገር ዓላማ ላይ ናት የተቀመጠችው። ጊዜን ወስጄበታለሁ፣ እድሜን ወስጄበታለሁ፣ ወጣትነቴን ወስጄበታለሁ፣ መጽዋት አድርጌበታለሁ በስደት ዓለም ላይ። ነገር ግን ይሄ ሁላ ቢሆንም እያንዳንዱ ነገር ዓላማ ላይ ነው የተቀመጠው፣ የለፋሁት ነገር ማለት ነው። ይሄን እንደዚህ አደረግኩት የምለው ነገር የለኝም፣ እንደዚህ ከሰርኩ የምለው ነገር የለኝም። ነገር ግን አግባብ አይደለም። በቃ ይሄን ያህል ጊዜ መኖሩ በስደት ዓለም ላይ መኖሩ አግባብ አይደለም። ቅድሚያ ለራስ መስጠት አለ። ቅድሚያ ለራስ ለግል የሚባል ነገር አለ፣ እኔ የሚባል ነገር አለ እና እኔ በሉ ማለት ነው። እኔ በሉ፣ ጤናችሁን ተንከባከቡ። ራሳችሁን ከምንምና ከማንም በላይ ለራሳችሁ ቦታ ስጡት፣ ቦታ ስጡት። ነገ ትናቃላችሁ። ነገ ለምንድን ነው የአረብ ሀገር ሴት ትሄዳለች፣ ከዛም በኋላ በቃ መሸሸጊያዋን መልሳ የመዳምን ኩሽና ነው የምታደርገው። ለምን እንደዚህ ይሆናል? ለምን እንደዚህ ይሆናል? ስለዚህ ራሳችሁን እዩ፣ ራሳችሁን ተመልከቱ። ለራሳችሁ እኔ ምን እያደረግኩ ነው? ምን እየሰራሁ ነው? ለራሴ ምን ያክል ጊዜ እየሰጠሁን ነው? እናንተ እኮ ምግብ እኛ ጋር አበሾች ጋር እኮ እኛ መዳም ቅመሞች ጋር እኮ ያለ ትልቅ ችግር አለ። ከምግብና ከስልክ የትኛውን ትመርጣላችሁ ብንባል በእርግጠኝነት ስልክ ነው የምንለው። ምግቡ ለእኛ ምንም ማለት አይደለም። ብንበላው ግን ጥቅሙ ለእኛ ነው። ምሳ እራት አንድ ጋር ግን የምንበላ የለንም አለን፣ በጣም ብዙዎች አለን። ምሳና እራት አንድ ጋር አድርገን በቃ ድክም ሲል ሰውነታችን ምን አድርጌ ነው ምሳዬን አልበላሁም። ሌሎች ዜጎችን ብትመለከቱ ጧት ተነስተው ቁርሳቸውን ነው የሚበሉት። ጧት ተነስተን እኛ ስራ ነው የምንሄደው፣ ቁርስ ትዝ አይለንም። ሌሎች ዜጎችን ብትመለከቱ እኔ አይቻለሁ፣ ቁርሳቸው ቁርስ ሰዓት አታልፍም፣ ምሳቸው ምሳ ሰዓታቸው አታልፍም፣ መቅሰስ ሰዓታቸው መቅሰስ ሰዓታቸው አታልፍም። እያንዳንዷ ነገር ፕሮግራም አላት። እኛ ግን ፕሮግራም የለንም። የምግብ ፕሮግራም የለንም። ራሳችን የምንጠብቅበት ፕሮግራም የለንም። በቃ ቲክቶክ እናያለን፣ tap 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 tap፣ ወይ እዛ አንዱ YouTuber ጋር እንሄዳለን። ያልተባልነው ጋር እየተጠራን comment እንጽፋለን። አንቺ እንደዛ አንተ እንደዛ እየተባባል comment ስር የሚጻፉ ጽሁፎች በጣም ኢትዮጵያዊ ነን እኛ ኢትዮጵያዊ ነን ወይ ብሎ የሚያስጠላ ነገር ነው። ይሄንን አናድርግ፣ አይመለከተንም። አንድ ሰው መጥፎ ሰራ ተስራው ጋር ይተሳሰብ። እኛ ጊዜያችንን መጠቀም አለብን። ለራሳችን መስጠት ያለብንን ጊዜ መስጠት አለብን። ለህይወታችን መስጠት ያለብንን ዋጋ መክፈል ያለብንን ዋጋ መክፈል አለብን። እድሜሽ ቆሞ አይጠብቅሽም። ጊዜ ቆሞ አይጠብቅሽም። ስለዚህ ራስሽን ሁኚ እህቴ። ነገር አታብሰልሲ። ሚዲያ ያሉ ሰዎችን አትከተይ። ሚዲያ ላይ ያሉ ዘረኞችን አትከተይ። በቃ ላንቺ የሚጠቅምሽን ነገር መመልከት ነው ያለብሽ። የሚጠቅምሽን ነገር ስለ እምነትሽ ከሆነ ስለ እምነትሽ የሚጠቅምሽን ነገር ቲክቶክ ላይ ተቀምጠሽ ራስሽን መንከባከብ ትችያለሽ። ራስሽን መንከባከብ ትችያለሽ። በተፈጥሮ ነገር ራስሽን ተንከባከቢ፣ ራስሽን ሁኚ። እውነቴን ነው የምልሽ። ጉስቁልቁል ካልሽ ዛሬ ሰው አይደለም ኖሮሽ እንኳን ሰው ባለባበስሽ ነው የሚንቅሽ፣ ባለባበስሽ ነው የሚንቅሽ። የሚያውቁሽ አናቅሽም ነው የሚሉሽ። አላቃትም፣ ቤተሰቦችሽ ከሆነ የቅርብ ዘመድ ከሆነች ይችን አላቃትም ነው የሚሉሽ፣ አላቃትም ነው የሚሉሽ። ሲኖርሽ ነው የምትታወቂው። እውነቴን ነው የምልሽ፣ ሲኖርሽ ነው እያንዳንዱ ነገር የሚገባን ጊዜው ካለፈ በኋላ ነው። ከሌሎች አንማርም፣ እኛ ችግር አለብን እና እኛ ከሰራን ራሳችንን ከጠበቅን ከማንም በላይ ነን። ራስን መጠበቅ ማለት ይሄ አመድ ይሄ artificial ነገር እየለቀለቁ ራስን እንትን ማለት አይደለም። ያ ውበት አይደለም። በተፈጥሮ ነገር ራስሽን ትንከባከቢያለሽ፣ ውሃሽን ትጠጫለሽ፣ ምግብሽን በሰዓቱ ትበያለሽ። በቃ ስፖርት መስራት ካለብሽ በሰዓቱ ስፖርት ትሰሪያለሽ። ያ ማለት ራስሽን ተንከባከብሽው ማለት ነው። እውነቴን ነው የምልሽ። እንደዚሁ አውሮፓ ላይ እንዳሉ ሴቶች የአመድ መቀባት ይሄ ሌላ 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 ነገር ይሄ ዊግ መቀጠል ምናምን ይሄ አይደለም፣ ይሄ አይደለም። ብዙዎች ኢትዮጵያ ላይ ትጠይቂያለሽ እስከ ስንት ይበቃኛል ወረት ስትይ እንዲህ 3 ነጥብ 4 ነጥብ ካልያሽ ይሉሻል። እንደ አቅምሽ ግን መስራት ትችያለሽ። ማንንም ሰው ማዳመጥ የለብሽም። እነሱ እየሰሩ ነው ያሉት። አንቺን እንደዛ ይሉሻል፣ ያዳክሙሻል። ነገር ግን እነሱ በጣም እየሰሩ ከአንቺ ተሽለው እየኖሩ ነው ያለው ህይወታቸውን ማለት ነው። እስኪ አንቺ ስደት ዓለም ላይ እኔ ስደት ዓለም ላይ ሆኜ ኢትዮጵያ ያሉት በአጭር ጊዜ ተለውጠዋል። እኔ ግን ይሄን ያህል ዓመት እየለፋው ምንም ለውጥ የለም። ስደት ዓለም ላይ ለዛ ለዛ ነው በቃ ለሁሉም ነው አንቺ የምትሰሪው። ምክንያቱም ብርሽን አትይዢውም፣ ስር የለውም። የአረብ ሀገር ብር ስር የለውም። እውነቴን ነው የምላችሁ፣ በጣም ስር የለውም። በቃ ነገ ይመጣል፣ ለሚቀጥለው ደሞዝ ለና አደርገዋለሁ። አሁን ይሄ ለዚህ ላድርገው እላለሁኝ። የሚመጣውም ሲመጣ እንደዛ እላለሁ። ቆይ ለሚቀጥለው ስል ሳላውቀው ጊዜ ይሄዳል። ስለዚህ የስደት ብር ስር የለውም። ሰዎችን ስትጠይቂ ስታማክሪ ምን መስራት እችላለሁ ምን እንደዚህ ስትይ ሽብር ነው የሚለቁብሽ። አዎ ሀገራችን ላይ ችግር አለ፣ የኑሮ ውድነት አለ። አዎ እቃውን በዛው ልክ ነው የተወደደው። ምንም አዲስ ነገር የለም። እቃውን በዛ ልክ ነው የሚወደደው። የቤት ኪራይ የተወደደ ይወደድ፣ እቃውን በዛ ልክ ነው የተወደደው። በቃ አገራችንን ሰላም ያድርግልን። ዱአ አድርጊ፣ ዱአ አድርጉ። ከዚህ በተረፈ ግን እራሳችሁን ከማንምና ከምንም በላይ መጠበቅ አለባችሁ። ራሳችንን ከጠበቅን እኛ አረብ ሀገር ሴቶች ከማንምና ከምንም በላይ ነን። ከማንም በላይ ነን። ማንም ከኛ ጋር ሊወዳደር የሚችል የለም። እውነቴን ነው። በስራ በኩል ጠንካራ ነን። በሙያ ብትመጡ፣ በአዘኔታ ብትመጡ ማነች ራሷን ስታ ለሰዎች አብዝታ የምታስብ? የአረብ ሀገር ሴት ናት። ቤተሰቧን ሙሉ ቤተሰቧን ሰጥ ለጥ ብላ የምታስተዳድረው ማለት የአረብ ሀገር ሴት ናት። ራሷን እየጎዳ፣ ራሷን ዝቅ እያለ፣ ራሷን እየገደለች፣ ራሷን እያቀለጠች እኛንን ግን ለራሴ የሚባል ነገር አለ። ለራሳችሁ ማስቡ እህቶቼ፣ ከማንም በላይ ነን። ራሳችንን ከተንከባከብን፣ ሰውነታችን ከተንከባከብን ከማንም በላይ ነው። ተንከባከቡ፣ ራሳችሁን እንዳጥሉ። እውነቴን ነው የምላችሁ። አትናደዱ፣ አትበሳጩ። ሁሉም በጊዜው ይሆናል። ለምንም ነገር ቦታ አትስጡ። በቃ ሁን ያለው ነገር ይሆናል። ኩን ፈየኩን አላህ ሁን ያለው ነገር ይሆናል እና አትጨነቁ። ጭቅጨቃ በዛውባችሁ የኔ ውዶች። ሌላ እንድሰራላችሁ የምትፈልጉት በዚህ ጉዳይ ላይ ምን ትናለሽ የምትሉት ነገር ካለ በዚህ comment ስር አስቀምጡልኝ፣ ይዤላችሁ እመጣለሁ ማለት ነው። ለመበጥረቅ ችግር የለውም፣ ተግባሩ ነው እንጂ አቃተን ለማውራት ችግር የለውም እናላችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።